ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና የሚያወራ፣ ስለ አረንጓዴ ነገር የሚያወራ ብቸኛው በሀገራችን ቋሚ የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ዛሬ በወረኢሉ ወረዳ ቁጥር 7 ነው የምገኘው። የተገኘሁበት ምክንያት ደግሞ ምስርን በሐምሌ ዘርቶ በማሳየት እዚህ አካባቢ የምስር ቀጠና ነበር። በአሁኑ ሰዓት ግን በተለያዩ ችግሮች በበሽታውም በውርጩም እና በሌሎችም ችግሮች ምስር ከመሬት ላይ እየጠፋ የመጣበት ጊዜ ነው ያለው። ያንን ለመመለስ የስሪንቃ ግብርና ምርምር ማዕከል ምስርን በሐምሌ በጥቁር አፈር ላይ ውሃን በማንጣፈፍ መዝራትና ማምረት እንደሚቻል ለማሳየት የሚደረግ ጥረት ነው አሁን እያሳየኋችሁ ያለው። ይህ የሚታየው መደብ ሜትር ከ20 በ40 የተዘጋጀ ነው። እንደምታዩት በኋላ እንግዲህ ማለት ወደ አረንጓዴ ቡቃያ ከሆነ በኋላ በተለያየ stage እየቀረጽኩ አሳያችኋለሁ። ይህንን እንግዲህ እያጠናከርን በተለያዩ በዝርያ ማሻሻያ፣ በአዝርት ጥበቃ፣ በአግሮኖሚ ምስርን ወደ ነበረበት ለመመለስ የሚደረጉ ጥረቶች አሉ። አለፍ አለፍ አድርጌ ለማሳየት እሞክራለሁ። እሺ፣ ቅድም ለምስር ብለን እያዘጋጀን ያለው ማሳ አሳይቻችኋለሁ። ይሄ ቀበሌ ቁጥር 7 ይባላል። ቅድም እንደገለጽኩላችሁ በወረኢሉ ወረዳ ማለት ነው። እና ይሄ ቀበሌ በምስር በጣም ይታወቅ ነበረ ከ10 ከ15 ዓመት በፊት። ከዛ አመት በኋላ ግን ሙሉ ለሙሉ ምስር የሚዘራ አርሶ አደር እየጠፋ መጥቷል። እዚህ አካባቢ የራሳቸው ምክንያት አላቸው። እና ምንድን ነው ችግሩ የሚለውን ነገር ሁለት ጠንካራ አርሶ አደሮች አሉ እዚህ ቀበሌ አካባቢ የሚታወቁ። እስቲ የነበረውን የምስር ታሪክ ትንሽ ያካፍሉንና አሁን መፍትሄ የሚሉት ነገር ካለም እንደዚሁ ለእኛ እንዲያካፍሉኝ ነው ለእነሱ ጋብዘው። እስቲ ራስን አስተዋውቅ መጀመሪያ።
እሺ፣ እኔ ስንደው መኮንን እባላለሁ። በ07 ቀበሌ ነዋሪ ስሆን ያው እዚህ 07 ላይ በብዛት ምስር ምርት መመረቱ ይታወቅ ነበር። አሁን ግን ምስር በበሽታውም ከመፈጠሩ አንጻር ምስር መዘራቱን አቁሟል። ምስር እየተዘራም አይደለም፣ ምስር ምርትም የለም። Almost ዘሩም እንደሌለ ነው። አሁን በአርሶ አደሩ ላይ የምስር ዘርም ጭምር ጠፍቷል። ስለዚህ ምክንያቱ ግን ያው ምክንያቱ ከበቀለ በኋላ ከሽከሽ የሚባል ይፈጠራል፣ ቁንጫ ይፈጠራል።
ምንድነው ምክንያቱ ግን?
ከውስጥ ከስሩ አካባቢም ላይ ደግሞ የሚፈጠር ነገር አለ። ያው ዞሮ ዞሮ በዚህ በሶስት ምክንያት የምስር ዘር ጠፍቷል።
የውርጭ ችግር አለ እዚህ አካባቢ?
ውርጭ ያው ቢኖርም ውርጭ ያን ያህል ጠራ አይሆነንም።
ምስር የምትዘሩት መቼ ነው?
ምስር የምንዘራው እንግዲህ ያው እንደ ዝናቡ ከቡሄ በኋላ እስከ መስከረም ባሉ ጊዜ ውስጥ ነበር።
Okay። በዛን ጊዜ አሁን ያንን የምትጠብቁት እዚህ አሁን እንደሚታየው ጥቁር አፈር ነው፣ ውሃ የመያዝ እንትን አለው። ያ ደግሞ ምስር አይወድም ብላችሁ ዝናብ ካለቀ ወይም ወደ ማብቂያው ላይ ነው የምትዘሩት።
አሁን ምስር ያው ብዙን ዝናብ የመቋቋም አቅም የለውም ከማለት አንፃር ነው። እና እኛ ጋር ደግሞ በለበሶች ሳይሆን በግጥም ስለነበረ የሚዘራ ለበሶች ምስር ያው አልተለመደም። እዚያ ነው።
ስለዚህ አሁን የኛ ደግሞ ሲሪንቃ ግብርና ምርምር ማዕከል ይሄ የተፈጠረው ዝናቡ በማብቂያው ስለሚዘራ ነው። ዝናብ እየቆመ ሲመጣ እቺ ክሽ ክሽ የምትባለዋ ትባዛለች፣ ሙቀት እየጨመረ ስለሚመጣ አንዱ ምክንያት እሱ ነው። ሁለተኛ ምስር በቀሪ ባለው እርጥበት ቢሆንም የራሱ የሚፈልገው ደግሞ እርጥበት ሊኖር ይገባል። እዚህ አካባቢ መስከረም እንትን ካለ በኋላ ዝናቡ ድርቅ የሚልበት አጋጣሚ በብዛት አለ። በዛ ምክንያት ያለውን እርጥበት እየተጠቀመ ለማደግ የሚሯሯጥበት ሁኔታ አለ እና ያም የራሱ የሆነ ተጽዕኖ አለው። እና እስቲ በኋላ እመለሳለሁ። እስቲ አንተም እስቲ የራስን አስተዋውቅና ምናልባት ስንዴው ካለው ላይ የሆነ የምትጨምረው ነገር ካለ ከምስሩ ችግር አኳያ ማለት ነው።
እሺ፣ እኔ አቶ መሀመድ መኮንን እባላለሁ፣ 07 ቀበሌ ነዋሪ ነኝ። ስንኖርም የምስር አምራች ቀበሌ ነበር። አሁን ምስር የሚባል በወቅታዊ ጉዳዩ ምስሩ ብሎናል። ያው እየጠፋ አንደኛ በግጥም ነው እርሻ የምናርሰው። ስናርስ ዝናብ ሲበዛበት እግሩ የመቀጨጭ ባህሪም ስላለው በዚህ ምክንያት ምስሩ እየተቋረጠ መጥቷል። እምቢ ስላለን አንጠቀምም፣ አንዘራም፣ ዘሩም የለም፣ ከአካባቢ ጠፍቷል።
በምንድን ነው አሁን ምስር እየተተካው ሰብል በምንድን ነው የሚተካው?
በስንዴ።
ስንዴ። አይ እንደው ከደባላ ሰብል አሁን ሁሌ ስንዴ አይዘራም።
አብሽ።
አብሽ ለማከር አብሽ ትጠቀማላችሁ። አይ ጥሩ። እንደው መፍትሄ የምትሉት ነገርስ? አሁን ስሪንቃ ያሰበውን በኋላ ይላል። እንደ መፍትሄ እንደው ምን ቢሆን ምስርን ወደ ነበረበት መመለስ ይቻላል?
እኛ እንግዲህ መፍትሄ ብለን የወሰድነው ዞሮ መተው ነው። ሌላ እስካሁን ወደ በተለያየ ነገር የሞከርነው ነገር የለም። ምስርን ተክቶ የሚተካለን ምንድን ነው ብሎ ወደ ባቄላና ወደ አብሽ ወደ ማዘመም ዞሯል። አሁን ሙሉ አርሶ አደሩ አብሽና ባቄላ ነው እየዘራ ያለው።
በምስሩ ቦታ ማለት ነው።
በምስሩ ቦታ ምስር አሁን እዚህ ቀበሌ ላይ አንድም ቦታ ተዘርቷል ብሎ ማለት አይቻልም።
እንግዲህ ይሄ ቀበሌ ቅድም እንደነገርኳችሁ ማህበር ሁሉ እስከ መቋቋም የደረሰበት ነበር። ምስር የሚከካ
ምስር በብዛት የሚመረትበት ነው። በወረዳ ደረጃ ላይ ሶስት ሰብል ሲመረጥ አንዱ ምስር፣ ጤፍና ስንዴ ተብሎ ነው እዚህ ቀበሌ ላይ።
በጣም ጥሩ። አሁን ምንድነው ሲሪንቃ ግብርና ምርምር ማዕከል የተለያዩ የዳሰሳ ጥናቶችን አድርጎ ምንድነው ያነሳው? ቅድም የጠቀስኩላችሁ የክሽክሽ፣ እንደዚሁ ደግሞ አንዳንድ ቦታ ውርጭም ችግር አለ ያሉ፣ ዘግይቶም ስለሚዘራ ማለት ይደርስበታል።
ዘግይቶ ይደርሳል፣ ግን ያን ያህል ይቀላል እንጂ ዘር አያሳጣም።
አዎ፣ እንደዛ አይነት ነገሮች አሉ። የድርቅም አለ አሉ። ድርቅም ጥቁር አፈርም ቢሆን ዝናቡ ቶሎ የሚያቋርጠው ከሆነ የመሯሯጥ ነገር አለ። ያ ሁሉ ከምርት ውጭ እንዲሆን አግዞታል የሚል ነገር አለ። ስለዚህ ሲሪንቃ ግብርና ምርምር ማዕከል ምንድን ነው ያሰበው? በሐምሌ ቀደም ብሎ ቢዘራና የክሽክሽኑም የበሽታውንም ማምለጥ የሚቻልበት ሁኔታ መፍጠር ይቻላል የሚል እሳቤ በመያዝ እናንተ ያው ከዚህ በፊት እዚህም የዘራንባቸው ሁኔታ አለ። ባለፉት 3 ዓመታት ለገሂዳ ላይ ጥሩ ግንዛቤ ፈጥረን ወጥተናል። ዘንድሮ አሁን ቀበሌ ይሄ ቀበሌ ነው ተራው እና ዘንድሮ እንደዛ አይነት ነገር አስበናል። እኛ እንግዲህ ያሰብነው በሐምሌ ምስርን በመዝራት፣ ውሃ በማንጣፈፍ፣ እንደዚሁ ደግሞ NPS ማዳበሪያ በመስጠት የተሻለ ማምረት ይቻላል የሚል እሳቤ ይዘን ዝርያ እስከ ማስለቀቅ ደርሰናል። አሁን ዘንድሮ የዝርያ ማረጋገጫ ደረጃ ደርሰናል። እንደዚሁም ደግሞ የአርሶ አደሩም ዝርያ ሞክረን በጣም የተሻለ የተሻለ የሆነበት ሁኔታ ነው ያለው እና እሱንም ጭምር አሁን እዚህ የምናይበት ሁኔታ አለና በቀጣይ ይህን ቀበሌ እንደው እንደ ሲሪንቃ ግብርና ምርምር ማዕከል ምስርን ወደ ነበረበት መመለስ። ምስር ያው በጣም ዋጋ ያለው ሰብል ነው። ምናልባት አብሽ ነው የሚበልጠው በዋጋ በተወሰነ ደረጃ። ከዛ ውጭ ግን በጣም ዋጋ ያለው ሰብል ነው በጣም። እና በየቤታችንም ደግሞ ለምግብነት የምንጠቀምበት ከመሆኑ አኳያ በጣም ተመራጭ እንትን ነው። ደግሞ ከዛም ባሻገር እናንተ ያላወቃችሁት የኛው ዝርያ፣ በአካባቢው ዝርያ፣ አርሶ አደሩ ዝርያ፣ አርሶ አደሩ እጅ ያለው የምስር ሲከካ ቀለሙ ደመቅ ያለ ነው። ጣዕሙ የተሻለ ነው። እኛ አሁን ትኩረት የምናደርገው የአርሶ አደሩ ዝርያ ላይ መርጠን አሁን እዚህ ጋር የምንሞክራቸው እነሱን ነው። ወደ 25 የሚሆኑ ዝርያዎችን ከአርሶ አደሩ ብለን የምንሞክርበት ሁኔታ ነው የሚኖረውና እንግዲህ እንደ ሲሪንቃ ግብርና ምርምር ማዕከል ይሄ ከጀርባችን የምታየው መሬት ወደ ምስር የመለወጥ ሀሳብና ዓላማ ይዘን እየተንቀሳቀስን ያለ ነው። በቀጣይ ደግሞ እንግዲህ በደንብ ምስሩ ይዞ በኋላ እንደገና ደግሞ እንደዚሁ የምናይበት ሁኔታ ይኖራል እና ይሄን የኛን መነሻ ሀሳብ እንዴት እንደ ማጠቃለያ እንዴት አያችሁ? አሁን በሐምሌ በማዳበሪያ አድርገን ውሃ በማንጣፈፍ ምስርን መዝራት ይቻላል የሚለውን ሀሳብ እንደው እንዴት ትለዋለህ? ታምንበታለህ? እንደው የሆነ ጭላንጭል ይኖረዋል ብለህ ታስባለህ? እንደው እንዳንተ።
ዞሮ ዞሮ እንግዲህ አሁን ይሄ ምርምሩ እየተሞከረ እየተሰራ ነው ያለው። ምርታማ ሆኖ ካየን የማንሞክርበት አጋጣሚ አይኖርም። ዞሮ ዞሮ አርሶ አደር ማምረቱን ስለሆነ የሚፈልገው፣ ምርታማ ከሆነ፣ ምርታማ ካገኘን ከአብሽ ይልቅ አሁን ምስር ቢዘራ አብሽ በዋጋ ቢንርም ምርት ያለው ደግሞ ምስር ነው። ስለዚህ በምርት ከተገኘ ማለት ዋጋውን ያኛው ያተካከዋል ማለት ነው። እና ዞሮ ዞሮ እንግዲህ ቀጣይ ምርምሩ ይዞት የሚመጣውን ውጤት አይተን የማንከተልበት አጋጣሚ አይኖርም።
መሐመድስ የምትጨምረው ነገር ካለ፣ አሁን ከምርምር አኳያ የሚመጣው ቴክኖሎጂ እንደው ምንድነው ሊያስኬድ ይችላል ብለህ እንደው ተስፋ አለ?
አዎ፣ ምርምሩ እንደቀጠለ ሆኖ ጥሩ ጥሩ ነው። እነሱ የተጠቀሙት እያየነው ነው። ከእነሱ ለጥቀን ደግሞ እኛ እንማራለን፣ እንጠቀማለን።
ውጤቱን ታይቶ በሰፊው የምንገባበት ሁኔታ ይኖራል ማለት ነው። እሺ፣ በጣም አመሰግናለሁ።
እኛም እናመሰግናለን።
Thank you ከማል ካሜራማን።